ዮራ ቶራድ የዴርቶጋዳ አራተኛ መጽሐፍ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋጽዮን ዳንኤል። ይህ መጽሐፍ የዴርቶጋዳ አራተኛው ክፍል ነው። ለአራተኛ ጊዜ ወደ ዴርቶጋዳ እንኳን በደህና መጣችሁ። ዳጋ ኢትዮጵያ። ሚራዥ በጠራው ጨረቃ ስር ለጥ ያለውን ሐይቅ ፈዞ በመመልከት ላይ ነው። መንፈቀ ሌሊት በስተደቡብ ምስራቅ ባለው የሰማዩ ንፍቀ ክበብ የሚጎተት የደመና ባዝቶ ጨረቋን ለመዋጥ ይጣደፋል። ጸጥ ረጭ ያለው የዳጋ ደሴት አረንጓዴ ደበሎን ተከናንቦ ጣና ሐይቅ ላይ ተኝቷል። ጣናም ራሱ ሌሊት እንደ ሰው ለሽ ብሎ ይተኛና ጎህ ሊቀድ ሲል ማንኮራፋት ይጀምራል። አንዳች የንፋስ ሽውታ ገሽሮ ማዕበሉን አስነስቶ ዛሩን እስኪያወርደው ድረስ እንዲህ ነው። ጣና አንድ ነገር ገብቶት በሆዱ እያላወሰ የተኛ ሰው እንጂ ሚራዥ በልጅነቱ የተንቦራጨቀበት ውሃ አልመስልህ አለው። የሚራዥን ጥቁር ካፖርት ከወደ ሰሜን ምስራቅ የመጣ መጠነኛ ነፋስ ሲያወናጭፈው ጨረቃው ውሃው ላይ የጣለውን ጥቁር ጥላውን አይቶ ወደ ኋላው ሸሸ። ውሃውን በጥላው እንቅስቃሴ ይቀሰቅሰው ይመስል ወድቆ የቀረው የደፋው ጥቁር ባርኔጣ ጥላ ብቻ ነበረም። በቀኝ እጁ ባርኔጣውን አነሳና የራሱን ጥላ ተመለከተ። ውሃው መስታወት ቢሆን ኖሮ በጥቁር ፀጉሩ ውስጥ እንደ ጭድ ተሰግስጎ የወረረውን ሽበት በተመለከተ ነበረ። ሆኖም ይህን መገመት አላዳገተውም። አንድ ለውጥ ሳይታይ በከንቱ ዕድሜህ አለቀ ሲል የራሱ ሐሳብ በነገር ጠቅ አደረገው። ከልጅነቱ ጀምሮ በመዋተት ያሳለፈው ጊዜ ሁሉ ተራ በተራ ተደቀነበት። ከዚህ የሐሳብ ፍላጻ ያድነው ይመስል ያወለቀውን ባርኔጣ መልሶ ራሱ ላይ ደፋውና ዓይኖቹን አሻግሮ ወደ ሐይቁ አድማስ ወረወራቸው። የሚጠባበቃት ጀልባ እስክትደርስ በመቸኮሉ የተነሳ እንደ ልጅ ከውሃው ጋር በመጫወቱ ራሱን ሳይታዘበው አልቀረም። ጀልባዋ በታሰበው ጊዜ አልደረሰችም። ምናልባት አንድ አደጋ ተፈጥሮ ይሆናል የሚል ስጋት አደረበት። በጥብቅ ሚስጥር ለተልእኮ ከሳምንት በፊት የተሰማራችው ዴር 33 በውስጧ ከያዘቻቸው አባላት ጋርም ሆነ ወደ ተገጠመላት መስመር የስልክ ግንኙነት እንዳያደርግ በተሰጠ ጥብቅ ውሳኔ መሰረት ስልክ መደወል አይችልም እንጂ ሚራዥ ስልኩን አስሬ ከኪሱ ሊያወጣ ነበረም። ሌሊቱ ከመገባደዱ በፊት ዳጋ መድረስ ያለባትን ጀልባ በመጠባበቅ ላይ እያለ ጥቁሩ የደመና ክምር ጨረቋን ጎፋፈናት። ነፋሱም ጨረቋን ያስጥል ይመስል ከደመናው ጋር ይፋለም ይዟል። ጣናም መንቦጫቦጩን ጀምሯል። ከዚህ የነፋስና የደመና ንትርክ በኋላ የካፊያ ነጠብጣብ ሐይቁን እንደሚፈላ ሽሮ ጡቅ ጡቅ ያደርገው ገባ። ሚራዥ ከጥጉ ካለው የዶቅማ ዛፍ ስር ለመጠለል ቢሞክርም ዝናቡ እየበረታ ሲመጣ ሊያድነው አልቻለም። በዚሁ ቅጽበት በሐይቁ ላይ የሚንሳፈፍ ጭል ጭል የሚል ብርሃን የተመለከተ መሰለው። እየቆየም እየቀረበ መጣ። የዴር 33 የፊት መብራት መሆኑን አልተጠራጠረም። ወደ ደማቅ ሰማያዊ የሚያደላው መብራት ለዚህ ማረጋገጫው ነው። የጀልባዋ መዘግየት ይጠባበቀው የነበረውን መርዶም ይሁን ብስራት ይበልጥ አናረበት። ከሐይቁ ዳርቻ መልህቋን እስክትጥል ድረስ ያለው ጊዜ የዓመት ያህል የረዘመበት መሰለው። ዴር 33 ከዳጋ ደሴት በስተደቡብ በሚገኘው ድብቅ የዴርቶጋዳ ወደቧ መልህቋን ጥላ ቆመች። በዚሁ ቅጽበት ሚራዥ የባትሪ ብርሃን ምልክት 3 ጊዜ ቦገለም በማድረግ ሰጠም። ከዴር 33 የወረዱት አባላት ሚራዥ ምልክት ወደ ሰጠበት አቅጣጫ በፍጥነት እየተራመዱ መጡ። ሚራዥ በጨለማ ውስጥ ወደ እርሱ የሚገሰግሱትን አባላት አለመጉደላቸውን በመቁጠር አረጋገጠ። ኪራኮስ፣ ማርዬ ዋቆ ማርዬ፣ ሳዶፍ፣ ሜሮዳና ጌራ ሁሉም በሕይወት ተመልሰዋል። በአስፈሪ ጸጥታ ወደ ሚራዥ ቀረቡ። በብርዱ የተነሳ ይሁን አሊያም በእነሱ ጸጥታ ምክንያት የሚራዥ ከንፈር ተንቀጠቀጠ። የእጅ ባትሪውን አብርቶ ፊታቸውን ለመመልከት ሞከረ። ከሁሉም የጌራ ፊት ያስፈራል። ጭጋግ ወሮታል። በሌሊቱ ቅዝቃዜ የተነሳ ከአፉ የሚወጣው እስትንፋስ ሲጋራ የሚያጭስ ይመስል እንደ ጉም ይትጎለጎላል። ሁሉም ነገር እያበቃለት ነው አለ ጌራ ለሚራዥ ሰላምታ ሳያስቀድም። ጋሙሶች ሁሉንም ነገር ደርሰውበታል። ታዲዮስ ኢያሱ ጉድ ሰርቶናል። ሁሉንም ነገር አብጠርጥሮ አስረድቷቸዋል። ሚራዥ አንገቱን ደፋና ስለ ታዲዮስ ኢያሱ ለማስታወስ ሞከረ። ታዲዮስ ኢያሱ በገዢው አካል አዲስ አበባ ውስጥ የተቋቋመውን ጋሙስ የተሰኘ ቡድን እንዲመራ የተሰየመ መሆኑ በቅርቡ የተደረሰበት ጉዳይ ነው። ከዓመታት በፊት ጎንደር ከተማ ውስጥ መሽጎ የነበረውን የዴርቶጋዳ አባል ለመያዝ ጫፍ ደርሶ የነበረ ቢሆንም በደህንነት መስሪያ ቤት ውስጥ ሰርጎ እንዲገባ በተደረገው ዳግማዊ በተባለ አባል ተማርኮ ተራራ ውስጥ ታስሮ እንደነበር ይታወሳል። በተራራ ውስጥ በታሰረበት ወቅት የፍርድ ቤት ውሳኔ ሊሰጥበት ካላስቻሉት ምክንያቶች ውስጥ አያናና አክሎግ የተባሉት የዴርቶጋዳ ሰርጎ ገብ አባላት ይጠቀሳሉ። በመጨረሻም ተራራው በተከበበበት ወቅት ጦርነቱ ሲጀምር ታዲዮስ ኢያሱን አስመልጠውታል። እሱን ወደ አዲስ አበባ ልከው አክሎግና አያና ኢንጂነር ሻጊዝን ለሲአይኤ ወኪል ሮበርት ጋሎ ሸጠው እየሄዱ ባሉበት ቅጽበት በዴርቶጋዳ አባላት ተደርሶባቸው መወገዳቸው ይታወሳል። ሚራዥ የታዲዮስ ኢያሱን ጉዳይ እያስታወሰ ቀና አለም። ቀደም ባሉት ጊዜያት የተሰሩ አንዳንድ አልባሌና ጥቃቅን ስህተቶች ምን ያህል ድርጅቱን ዋጋ እያስከፈሉት እንደሆነ አላጣውም። እሺ ቀጥል አለ ሚራዥ ወደ ጌራ እየተመለከተ። ጌራ የሚራዥን ትኩረት እስኪያገኝ እየተጠባበቀው ነበረ። ተራራውን እንደገና ሰብረው ለመግባት በጥናት ላይ ከመሆናቸውም በተጨማሪ ይህንን ተግባር ለመፈጸም በታዲዮስ ኢያሱ መሪነት ተራራውን ሰንጥቀው ለመግባት ልዩ ስልጠና የተሰጣቸው ልዩ ኮማንዶች ትዕዛዝ በመጠባበቅ ላይ መሆናቸውን ደርሰንበታል። በታዲዮስ ኢያሱ ጠቋሚነት በደህንነት መስሪያ ቤት ውስጥ ሰርገው ገብተው የነበሩት የዴርቶጋዳ አባላት በድብቅ እንዲወገዱ ተደርጓል። በዚህ ሰዓት ከአንድ አባል በስተቀር በደህንነት መስሪያ ቤት ውስጥ የሰረገ አባል የለንም። በጋሙስ ውስጥ የሚገኘው አባላችንም ምናልባት በቅርቡ ሊጠረጠር ይችል ይሆናል። በጥቅሉ ዴርቶጋዳ እያበቃለት ነው። ካላቸው ዝግጅት እንደተረዳነው ለቀን የመጣነውን ተራራ ሰብረው ለመግባት የሚያዳግታቸው አንዳች ነገር አይኖርም። ተራራውን ሰብረው መግባታቸው ብቻ ችግር ላያመጣ ይችላል። ምክንያቱም እኛ በዛ የለንም። ችግሩ ከተራራው ከርሰ ምድር የሚነሳውን የምድር ውስጥ መንገድ ያገኙት እንደሆነ ነው። ካገኙት ውስጥ ለውስጥ ተጉዘው እንደኛ በዳጋ መዝለቃቸው የማይቀር ነው። ማርዬ ዋቆ ስጋቱን ለሚራዥ በተሻለ መንገድ ለመግለጽ ይበልጥ ተጠግቶ ተናገረና መልሶ ዝም አለ። በሌላ በኩል አለ ኪራኮስ ከሁለቱም ለስለስ ባለና ዝቅ ባለ ድምፅ፣ ይህን ቀዝቀዝ ማለቱን ከአባቱ እየወረሰው ነው ይላሉ የዴርቶጋዳ አባላት። አባቱ ድርጅቱን አሳልፈው ለጋሙስ ቢሸጡም በአባቱ ምክንያት ቂም አልተቋጠረበትም። ከዛ ይልቅ በአባቱ ማስታወሻ ውስጥ የተገኙ ሚስጥራትን ለድርጅቱ በመስጠት ከፍ ያለ ቦታ ተችሮታል። ድርጅቱን ከውድመት የታደገ ጀግና ተብሎም ተወድሷል። ከጣቅርን ተራራ ከርሰ ምድር እስከ ዳጋ ደሴት የተዘረጋው የምድር ውስጥ መንገድ ኪራኮስ የአባቱን ማስታወሻ ይዞ ባይደርስ ኖሮ ማንም ሊያገኘው እንደማይችል እያንዳንዱ የዴርቶጋዳ አባል ተገንዝቦታል። ሚራዥ ኪራኮስ ለመናገር በቃጣበት ቅጽበት ትዝ ያለው የታደጋቸው የአባቱ ማስታወሻ ነበረ። የባኮስ ማስታወሻ። ከተራራው ካመለጡ በኋላ ኪራኮስ በስጦታ መልክ እንዳበረከተለት አስታወሰ።
ሆኖም ያንን ማስታወሻ እንደገና ገልጦ አለማየቱ ራሱን እንዲታዘብ አደረገው። በሌላ በኩል ሲል ኪራኮስ እንደገና ንግግሩን ቀጠለ። የቀድሞ ሚኒስትር ከዲዮላ ሞት በኋላ ውሉ ጠፍቶበት የነበረውን ሚስጥር እንደገና ማነፍነፍ ጀምሯል። የጋሙስ ዋና ሲሆነው ይህ ሚኒስትር የሰጠመውን መርከብ አውጥቶ በውስጡ በበርሜል እየተሞላ የተቀመጠውን ወርቅ ለማፈስ ሞርሞርዲኖ ከተባለው የጣሊያን ማፊያ ጋር በዳጋ አቅራቢያ በምትገኝ ትንሽ ደሴት ላይ ከትሞ እንደነበር የሚዘነጋ አይደለም። ሆኖም ዲዮላ የሚባል የዶን ሞርሞርዲኖ ተላላኪ ሞርሞርዲኖንና ጋሻ ጃግሬዎቹን ሲጨርስ ይህ ሚኒስትር አምልጧል። በኋላም እስከ ባህር ዳር ዲዮላን ይከታተል እንደነበር ይታወቃል። ዲዮላ የሰጠመውን መርከብ ቁልፍ ፍንጭ አግኝቶ ወደ ጢስ አባይ ሲከንፍ ይህ ሚኒስትር የዲዮላ ዱካ ስለጠፋበት ፍለጋውን አቁሞ ነበር። አሁን ግን ለዘመናት ተቀብሮ የነበረው ሚስጥር ወጥቷል። የሰጠመው መርከብ ቁልፍ የሆነው ካርታም የት እንዳለ ታውቋል። በመሆኑም ይህን መርከብ ከተቀበረበት ግራጋዲዮስ ለማውጣት የቀድሞ ሚኒስትርና ታዲዮስ እቅድ ነድፈዋል። በዚህ እቅድ መሰረት ሚራዥ ተይዞ የካርታውን ቁልፍ እንዲተፋ ይደረጋል ብሎ ኪራኮስ ሚራዥን በጥሞና ተመለከተው። ሚራዥ አይኖቹን ኪራኮስ ላይ እንደተከለ አእምሮ በትዝታ የኋሊት ተወነጨፈ። ከሎሬት ጸጋዬ ገብረ መድኅን ግጥም እስከ ዲዮላ ግብግብ፣ ከሰቆቃወ ጴጥሮስ ስንኞች እስከ የሎስ ምሰሶ ህቡዕ ሚስጥር፣ ሁሉም ነገር ተራ በተራ ተደቀነበት። በወንዝ አፋፍ የትብታረግ ገንጫ አጣማጅ የደመና ዳስ ጢሎሽ መንጠልጠል አልፌ የሎስ ምሰሶ መቀነቻ ጥግ ለሕንጻሽ ዲብ ታድሞ የእናቴን የኢትዮጵያን ብር 444 አላጣም የሚለውና ከብዙ የስንኝ አባሮሽ ፍልሚያ በኋላ የተገኘው ሚስጥር ታወሰው። አባይ፣ ሰባራ ድልድይ፣ የሎስ ምሰሶ፣ 444 የሚልና የቶ ቅርጽ የተቀረጸበት ድንጋይ፣ ዲዮላ፣ ግብ ግብ፣ የሚጥመለመል ወንዝ፣ የሾሉ አለቶች፣ ባለጉጥ መስቀል፣ ቀዩዋ ሳጥን፣ በቀዩዋ ሳጥን ውስጥ ተጣጥፎ የተቀመጠ 444 የብራና ገጽ፣ የሰጠመው መርከብ ካርታ፣ ይህ ሁሉ አንድ በአንድ ተሰትሮ ወደ ሚራዥ አእምሮ መጣ። ይህ ብቻ አይደለም። ከዳጋ ደሴት አቅራቢያ ሐይቅ ውስጥ አስጥመው አስቀምጠውት የነበረው ኤክስካቫተር ዶዘርም ትዝ አለው። በሌላ በኩል አለች ሜሮዳ ሚራዥን ከትዝታው አናጥባ። በሌላ በኩል ኢንጂነር ሻጊዘንና ጥቁሩን ሳጥን ለመያዝ ከሮበርት ጋሎ ሞት በኋላ ሌላ ልዑክ አዲስ አበባ እንደሚገባ ታውቋል። የቀድሞ ሚኒስቴር ከዚሁ ልዑክ ጋር ለመነጋገር ቀጠሮ ይዘዋል። ስለዚህማ የምናባክነው ጊዜ ሳይኖር ወደ ትክክለኛው ውሳኔ መድረስ ነው። ሳዶቭ በደሴቱ ከርሰ ምድር ውስጥ ወደሚያስገባው መንገድ አመራ። ሌሎቹም ተከታተሉት። ሚራዥ ግን ባለበት ደንግዞ እንደቆመ ቀረም። የደረሱትን መርዶች በቅደም ተከተል ለማስቀመጥ አእምሮ ውዥንብር ውስጥ ገብቶ እንደ ቂቤ ይናጥ ጀመረ። አዲስ አበባ፣ ኢትዮጵያ። በባኮስ ማስታወሻ ላይ ሰፍሮ ከተገኘ ወዲህ ጋሙስ የሚባለው ሚስጥራዊ ቡድን ሚስጥሩ ገሃድ መውጣት ጀምሯል። የኪራኮስ አባት ባኮስ የዚህን ሚስጥራዊ ቡድን ጉድ ከስሙ ትርጓሜ ጀምረው መተንተናቸው ይታወቃል። በማስታወሻቸው ላይ ሰፍሮ እንደተገኘው ጋሙስ ማለት በጥቅሉ ጎሽ ማለት ነው። ጎሽ ቀንደ ሹል፣ ቀንደ ገላላ የሆነ የበረሃ እንስሳ ነው። ባኮስ እንደሚሉት መልኩ የበሬ ጸባዩ ያውሬ የሆነ እንስሳ። በዚህ ጠላቱን ለመበቀል አንቱ በተሰኘ እንስሳም ስም በ1989 በገዢው ፓርቲ ጉምቱ ሰዎች የተቋቋመው ድርጅት ዋና ዓላማ ጎሽ ለልጇ ስትል ተወጋች እንዲሉ ለቆመለት ዓላማ እስከ መጨረሻው የደም እንጥፍጣፊ መለገስ ነው። በቁጥር 9 በሆኑ ሰዎች የተቋቋመው ይህ ድርጅት ገዢው ፓርቲ በአንዳች አጋጣሚ ከተፈናጠጠበት የስልጣን ኮርቻው ላይ ቢንሸራተት በጋሙስ ጥላ ስር የተጠለሉት ሰዎች ያለ አንዳች እንቅፋት እንዲሸሹ የማድረግ፣ ያፈሩትን ንብረት በልዩ ልዩ መንገዶች ማሸሽ፣ ይህ አደጋ እስኪፈጠርም የአባላቱን ንብረት መጠበቅና ማስፋፋት፣ በተለያዩ ተጫራች ኩባንያዎች ስም ፕሮጀክቶችን ማካሄድ ነው። ከደህንነት መስሪያ ቤቱ ተሰውሮና ተነጥሎ በሚስጥር የተቋቋመው ይህ ድርጅት አንዳንድ የሐሰት መረጃዎችን በማርቀቅ የገዢውን ፓርቲ ስልጣን የሚነቀንቁ እጆች እንዲሰበሰቡ ያደርጋል። በህቡዕ የሚደረጉ ሴራዎችን ያከሽፋል፣ ያጠፋል። ለአመፅ ይነሳሳሉ ብሎ የሚገምታቸውን የጦር ክፍሎችና አንዳንድ ለሆዴ አላድርም ብለው እጃቸውን እንደ ጲላጦስ የሚታጠቡ ባለስልጣናትን በአይነ ቁራኛ ይቆጣጠራል። እንደ አስፈላጊነቱም ዞር ያደርጋል። በደህንነት መስሪያ ቤቱ እጅ የገቡ አንዳንድ መረጃዎችን ያጨናግፋል። የጸረ ስለላ መረቦችንም ይዘረጋል። በሌሎች ስውር እጆች የሚንቀሳቀሱ የባለስልጣናቱን ንግዶች በበላይነት በመቆጣጠር ምስጢራዊነታቸው እንዲጠበቅ ያደርጋል። በባኮስ ማስታወሻ ላይ ሰፍሮ እንደተገኘው ጋሙስ ዓላማው ይህ ብቻ አይደለም። ለስርዓቱ አስጊ ይሆናሉ ብሎ ያሰባቸውን ኃይሎች ሁሉ ለመደምሰስ እንቅልፍ የለውም። በስልጣን ላይ ያሉ ሰዎችን ከፍተኛ ወንጀል በማሰራት ስርዓቱን ከማገልገል በቀር ሌላ አማራጭ እንዳይኖራቸው ያደርጋል። በአፈንጋጩ ባጎስ ማስታወሻ ላይም ሰፍሮ እንደተገኘው ይህ ድርጅት በቢሊዮን የሚቆጠር ሀብት አፍርቷል። በተለያዩ የዓለም አካባቢዎች ታላላቅ የንግድ ድርጅቶችን ከፍቷል። የዚህ ድርጅት ዋና መስሪያ ቤት አዲስ አበባ ውስጥ ሆኖ በአማካሪ ድርጅት ሽፋን ስራውን በትጋት ያከናውናል። ስለዚህ ድርጅት መኖር ሚስጥሩን አፈትልኮ በዴርቶጋዳ ከፍተኛ አባላት እጅ እስኪገባ ድረስ ማንም አያውቅም ነበረም። ጋሙስና ዴርቶጋዳ የሚያደርጉት ስውር ጦርነት ከጊዜ ወደ ጊዜ እየተፏፏመ ቀጥሏል። ይህ ህቡዕ የጨለማ ውስጥ ጦርነት በጋሙስ ድል አድራጊነት ይጠናቀቅ ዘንድ የአንበሳውን ድርሻ ከወሰዱ ሰዎች መካከል ታዲዮስ ኢያሱና በቅጽል ስሙ ኒቆ እየተባለ የሚጠራው የቀድሞ ሚኒስቴር ነው። ኒቆ የሚለው ቅጽል ስም በማንና ለምን እንደተሰጠው ባይታወቅም አንዳንድ መላምቶች ግን ተመተዋል። ከመላምቶቹ ውስጥ ሚዛን የደፋው ኒቆ ኒቆዲሞስ ከሚለው ስም የተቀነጨበ ምህጻረ ስም ነው የሚለው ነው። ቀን ቀን ከጲላጦስ ማታ ማታ ከኢየሱስ ተብሎም ተተንትኗል። ከምሽቱ 4:30 ላይ በቀጠሮው መሰረት ታዲዮስ ኢያሱ ወደ ኒቆ ቢሮ ገብቷል። በአክሎግና አያና ተራዳኢነት ከተራራው አምልጦ እናት ድርጅቱን ከተቀላቀለ ጊዜ ጀምሮ የኒቆ ልዩ እንክብካቤ አልተለየውም። ጋሙስ አክሎግና አያና ቢገደሉበትም በታዲዮስ ማምለጥ ሳይጽናና አልቀረም። እንዲያውም የአክሎግና የአያና አገልግሎት ያበቃ መስሎት ነበረ። ሁሉም ሰርጎ ገቦች ዴርቶጋዳ የመሸገበትን ተራራና ውስጡ ያለውን ምስጢር ሁሉ ካቀበሉ በኋላ የቀራቸው ጉዳይ እንደሌለ ለኒቆ ግልጽ ከሆነለት ቆይቷል። ከዚህ በኋላ የቀረው ጉዳይ ተራራውን በልዩ ኃይሎች ባልተጠበቀ ሰዓት ሰብሮ ገብቶ ዴርቶጋዳን እስከ ወዲያኛው ማውደም ብቻ እንደሆነ ኒቆ ከደመደመ ቆይቷል። ሆኖም ይህን ኦፕሬሽን ለማካሄድ ካለፈው ስህተት የተገኙ ልምዶችንና ዕውቀቶችን መገምገም እንዳለበት ተረድቶታል። ከዚህም በተጨማሪ ድምሰሳው በሚካሄድበት ወቅት በሚራጅ እጅ የሚገኘው የሰጠመው መርከብ ቁልፍ የሆነው ካርታ ያለ አንዳች ብልሽት በእጁ መግባት እንዳለበት ያምናል። ኒቆ ከዓመታት በፊት አምልጦት የነበረው ሚስጥር ውሉ ሰተት ብሎ ቢሮ ድረስ በመግባቱ ውስጡ በሐሴት እየተሞላ ደስታውን መደበቅ ባለመቻሉ ፈገግ አለም።
ቢሮ ውስጥ ፈገግ ቢልም አእምሮ ግን ከራሱ ተነጥሎ ወዳለፈው ጊዜ በረረ። በደቅ ደሴትና በዳጋ መካከል በጉረር ወደብ አቅራቢያ ያለችውና የድሃ ሰው መዳፍ የምታህለው ትንሽ ደሴት ድቅን አለችበት። በመቀጠልም የዶን ሞርሞርዲኖ ድንኳን፣ የሚቀዱ መጠጦች ድምፅ፣ ከ15 ዓመታት በላይ የቆዩና የበሰሉ ውድ የወይን መጠጦች። የሞርሞርዲኖ በቀይ ወይን የተሞላ ብርጭቆ ቸርስ ሊለው የተነሳ መሰለውም። በዚህ ጊዜ በእውን እዛው ቦታ ያለ መሰለውና ባዶ እጁን ብርጭቆ እንደያዘ አድርጎ አየር ላይ አንሳፈፈው።
ኒቆ
የሚለው የታዲዮስ ድምፅ ከሕልም ዓለሙ ሲያባትተው ብርጭቆን የጣለው ያህል በድንጋጤ ክው አለ።
ምነው ሰላም አይደለህም?
አይ፣ በሰላም ነው። ኒቆ አይኖቹን ቦግልም በማድረግ ከሕልም ዓለሙ ለመንቃት ሞከረ።
ዶን ሞርሞርዲኖን አስታውሼ ነው። ያ ባሪያ ነገሩን ሁሉ ባያበላሸው ኖሮ ለዘመናት ተቀብሮ የኖረው ሲሳይ እስከ ዛሬ በእጃችን ይገባ ነበር።
ልክ ነበር። ሆኖም የዋል ይደር እንጂ አህያ የጅብ ናት እንዲሉ ሲሳዩ በመጨረሻ በእጃችን ሊገባ እኛን እየጠበቀ ለመሆኑ ጥርጥር የሌለው ጉዳይ ነው። የታዲዮስ ሕሊና ወደ ጣና ሐይቁ ጠለቀ። በበርሜል ተሞልቶ የተከመረውን ወርቅ ዛቀ። እውነት ነው፣ የእኛን እንጀራ ይሸበርራል እንጂ ማንም አይበላውም። ያ ዲዮላ የሚሉት ባሪያ ሁሉን ነገር ቢያሽበረረውም እንደ ሞርሞርዲኖ ቀይ ወይን የበለጠ ጣፍጦ ልናገኘው መቃረባችን እውን ሆኗል። ኒቆ የዲዮላ ገጽታ የተደቀነበት ከሰል የመሰለ ፊቱ፣ ፍም የመሰለ ከንፈሩ ያችን ትንሽ ደሴት ሲያጋያት፣ ኒቆ የራሱ ኮት በእሳት ተያይዞ ወደ ሄሊኮፕተሩ ሲሮጥ ልዩ ጠባቂዎቹ ሲከላከሉት ታየው። ከዚህ ልዩ ጠባቂዎቹ ውስጥ አንዱ የነበረው ታዲዮስ ኢያሱ ከፊት ለፊቱ ተቀምጧል። ባህር ዳር ውስጥ ዲዮላን ለመጨረሻ ጊዜ ያየው ይኸው ታዲዮስ ኢያሱ ነበረ።
ያን እርጉም ባሪያ እስከ ዛሬ ድረስ ከአእምሮ አውጥቼ ልጥለው አልቻልኩም።
ኒቆ ወደ ታዲዮስ ተመለከተ።
እርሳው፣ ከአሁን በኋላ ወደ ኋላ ማሰቡ ትርጉም የለውም። ወደፊት ወደፊት ያለውን ብሩህ ጊዜ ማሰቡ ይሻላል። ጊዜም የለንም ክቡር ሚኒስትር።
ኒቆ ምንም እንኳን ሚኒስትር ሹመቱ ከተሻረ የቆየ ቢሆንም ታዲዮስ ለምዶበትም ይሁን አሊያም አክብሮቱን ለመግለጽ ክቡር ሚኒስትር ይለዋል አልፎ አልፎ። ምናልባትም ከሚኒስትርነቱ ሲነጻጸር የተሻለ ቦታ ላይ እንደተቀመጠም ሳያስብ አይቀርም።
ልክ ነው ታዴ
አለ ኒቆ ዛሬ ወደ ተገኙበት ፍሬ ነገር ለመግባት ማስታወሻውን እየገለጠ። ጸሐፊውና ሌሎች የአማካሪ ድርጅቱ ሰራተኞች እስኪወጡ በይዋል ያስቀመጡትን ጉዳይ በቅደም ተከተል ይወያዩበት ገቡ።
ነገ ጠዋት ኮሎምቢያ ትበርና ከዶን ቦናኖ ጋር ወርቁ የሚጓዝበትን መንገድ ትነጋገራለህ። ከአንድ ሳምንት በኋላ ወደዚህ ትመለስና ተራራውን ሰብሮ የሚገቡትን ልዩ ኮማንዶዎች ይዘህ ወደ ጣቅርን ተራራ ትሄዳለህ። የኦፕሬሽን ፈጣን፣ ፋታ የማይሰጥና ጠላትን እንዳያስብ ጊዜ የማያደላድል ሆኖ እንደተጠናቀቀ ሚራጅ እስከሰጠመው መርከብ ካርታ ተይዞ እንዲቀርብልኝ ይደረጋል። ሌላው መረሳት የሌለበት ጉዳይ የኢንጂነሩና የጥቁር ሳጥን ጉዳይ ነው። ሁለቱም ተይዘው እንዲሰጡኝ ታደርጋለህ። እነዚህ ነገሮች በእጃችን ካስገባን በኋላ ቀጣዩ ነገር የገለባ ያህል ቀላል ነው።
ኒቆ፣ ነገሩን ይህን ያህል አቅለን ማየት ያለብን አይመስለኝም። በእነሱ በኩል ያለውን ዝግጅት እንዳለፈው ጊዜ የሚያቀብለን ያለመኖሩ ጉዳይ ሊታሰብበት ይገባል።
ይህን ያህል የሚያሳስብ ጉዳይ አይደለም። ዋናው ትልቁ ጉዳይ ያሉበትን ማወቅ ነው። ተራራውን ሰብረው በሚገቡት ልዩ ኮማንዶቻችን ደግሞ 100% እተማመንባቸዋለሁ። ሰማይ ሰንጥቀው ካልወጡ በቀር፣ ምድር ሰንጥቀው ካልቀለጡ በቀር የትም ሊያመልጡን አይችሉም።
ምድርማ ሰንጥቀው ገብተዋል። ታዲዮስ ፈገግ አለ።
ተው ተው፣ መቃብራቸውን ከመቆፈር ነው የገላገሉን።
ሁለቱም እርስ በርስ ለረጅም ደቂቃዎች አይኖቻቸውን ተተካክለው ተያዩ። ዳጋ ኢትዮጵያ። የዳጋ ከርሰ ምድር ውጥረት ነግሶበታል። ተራራውን ሰብሮ እንደገና ለመግባት ከተራራው የሚነሳውን የምድር ውስጥ መንገድ በመከተል ጠላቶቻቸው ዳጋ ደሴት ከርሰ ምድር ድረስ ላለመዝለቃቸው ማንም እርግጠኛ ባለመሆኑ ቀፎው እንደተነካ ንብ ሁሉም መተረማመሱ እንደቀጠለ ነው። በዚህ ትርምስ መሃል የሚቀርብ ሐሳብ ሁሉ ንፋስ እንደነካው ደመና ከመበተን በቀር ከማንም ሊደርስ አልቻለም። በዚህ ሁሉ ትርምስ ውስጥ አንዳችም ሐሳብ ያልሰነዘረው ሚራዥ ብቻ ነበረም። ከአእምሮ ውስጥ የሚተራመሰውን ሐሳብ ቅጥ ያስይዝለት ይመስል የምድር ውስጥ ዋሻውን እየተዘዋወረ ይመለከት ጀመረ። የዳጋው የምድር ውስጥ ከተማ እንዳልነበር ሆኗል። ሚራዥ ከኒውዮርክ በመጣበት ጊዜ አይቶ የተደመመበት ያ ሁሉ ቴክኖሎጂ አሁን የለም። ለምልክት ያህል የቀረው አመድና ከሰል ብቻ ነው። የዋሻ ውስጥ ግድግዳ ከመሰነጣጠቁም በላይ በቃጠሎ ወቅት እየገረፈው የእሳት ላንቃ እና ጥቁር ጢስ ጽልማሞት አልብሰውታል። ሚራዥ ወደ ውስጥ እየዘለቀ ሲሄድ የከሰሉ የሰው አጥንቶች፣ የመጽሐፍት ገጾች፣ በርሜሎችና ሌሎች ቁሳቁሶች እንዳልነበር ሆነው ተመለከተም። ከዚህ በላይ ማየት ባለመፈለጉ ቀደም ሲል ገዳም ውስጥ በቀሩ ሽማግሌዎች እንደገና እድሳት ወደ ተደረገለትና አሁን አባላት በሙሉ ተሰብስበው ወደሚነታረኩበት ክፍል ተመለሰ። ይህም ክፍል ቢሆን የሽማግሌዎቹን ጥረትና እንደገና መነሳሳት ለማድነቅ ካልሆነ በቀር የጥንት መልኩ አልመጣም። በቃጠሎ ወቅት የለበሰው ጥቀርሻ እንኳን ሙሉ በሙሉ አልተጠረገም። በየጥጋ ጥጉ የፋኖስ መብራቶች ባይሰቀሉ ኖሮ በዋሻ ውስጥ ይኖር የነበረውን የጥንቱን ሰው የዋሻ ውስጥ ሕይወት ያስታውስ እንደሆነ እንጂ አገር ለመለወጥ ቴክኖሎጂን ታጥቀው የሚተረማመሱ ሳይንቲስቶች የኖሩበት አይመስልም። ሚራዥ በፋኖሶቹ ብርሃን ላይ አይኖቹን ተክሎ እያሰላሰለ እያለ ኢንጂነር ሻጊዝ ከኋላው መጥቶ ትከሻውን ቸብ ቸብ አደረገው። ዞር ብሎ ምንም ሳይናገር ተመለከተው። እያረጀ መሆኑን ጸጉሩ ማሳበቅ ጀምሯል። የራስ ጸጉሩ ገብስማ መስሏል። ነጭ፣ ጥቁር፣ እኔ እበልጥ እኔ እበልጥ ይፋለሙበታል። ምንም እንኳን ሎስ አላሞስ ውስጥ የተቀየረለት የዣክ ዶናልድ ሲሞን ፊት ቢሆንም ይኸው የተውሶ ፊቱም አልፎ አልፎ መስመር አርፎበታል። የዕድሜ ድር እያደራበት። ሆኖም በነፋሱ ብርሃን የሚታዩት አይኖቹ የጥንካሬንና የተስፋን ጨረር እስካሁን ይረጫሉ። ወንድም ሚራዥ በግድ ፈገግ ለማለት ሞከረ። ሁልጊዜም እንደዚህ ነው ሻጊዝ፣ የአሁኑ ዣክ ዶናልድ ሲሞን። የትኛውንም ንግግር ከመጀመሩ በፊት ፈገግ ማለት ልማዱ ነው። በዚህ አስጨናቂ ጊዜ ፈገግ ለማለት በመቻሉ ሚራዥን ሳይገርመው አልቀረም። ሚራዥ፣ ምንድነው እንደዚህ ሳታስበው እንደ ጸነሰች ልጃገረድ መጨነቅ? በጭንቀት የሚሆን ነገር አለ እንዴ? በጭንቀት ጊዜ ከማባከን ያልሆነ ውሳኔ ወስኖ መጸጸት ይሻላል። ያልሆነ ውሳኔ እኮ ራሱ የለም አለ ሚራዥ የሚናገረው ያጣ ይመስል። ውሳኔ የሌለው ነገርማ የለም፣ ምርጫ የሌለው ጉዳይማ የለም። ከእሳትና ከውሃ እንኳን አንዱን መምረጥ ይቻላል። ሻጊዝ ፋኖሱን በአመልካች ጣቱ እየጠቆመ ይህንን የፋኖስ ብርሃን እየተመለከትክ ሳይ ድቅድቅ የመሰለውን ጨለማ ሰንጥቃ የምትመጣው አንዳች የተስፋ ብልጭታ የመጣችልህ መስሎኝ ነበር። ይህቺ የፋኖስ ብርሃን የምታመለክተው ይህንኑ ነው። እስከ ዛሬ ከተወጣነው ፈተና የበለጠ አልገጠመንም። እስከ ዛሬ እኮ ቢያንስ መቀመጫ ቦታ እንኳ ነበረን። አሁን ግን እንደምታየው ነው። ለጊዜው እዚህ ዋሻ ውስጥ ተጠለልን እንጂ የመጣንበትን ዱካ እየረገጠ ጠረናችንን እያነፈነፈ የሚገሰግሰው ጠላታችን መዳፍ ውስጥ አስገብቶ ሊጨምቀን እየተጣደፈ ነው። ሚራዥ፣ ይህንንማ ማናችንም እናውቃለን። ኪራኮስ መጥቶ ውርክባቸውን ሲያዳምጥ ከቆየ በኋላ ሐሳቡን ሰነዘረ። አዎ፣ ጠላቶቻችን ወደ እኛ እየገሰገሱ ናቸው። ጥያቄው እኛም ወደ እነሱ እንገስግስባቸው ወይንስ እንሽሻቸው ነው። ለመሸሽማ ቆሞ መቅማማትን ምን አመጣው? እንሽሽ ብንልስ ይህን ሁሉ ሕዝብ ይዘን በምን እንሸሻለን? ሕፃናቱንና ሽማግሌዎቹን ለማን ሰጥተን እንሸሻለን? ፕሮፌሰር በርናባስን ጨምሮ ከማርጀታቸው የተነሳ የረሱና የጃጁ ሽማግሌዎችን ይዘን የት መሸሽ እንችላለን? በዚህ መሃል በሚራዥ አእምሮ ውስጥ የሎሬት ጸጋዬ ገብረ መድኅን ስንኝ ጥልቅ አለ። እጠለልበት ጥግ አጣው። ይህን ስንኝ ሲያስታውስ የኪራኮስን አባት ማስታወሻም አብሮ ትዝ አለው። ይልቅስ የአባትን ማስታወሻ ብንመረምር ሳይሻል አይቀርም። ምናልባት እዛ ውስጥ አንዳች ፍንጭ ልናገኝ እንችላለን። ሲጳራና ሜሮዳ ሲያገላብጡት ነበር ያደሩት። ያገኙበት ነገር ያለ አይመስለኝም አለ ኪራኮስ። በአባቱ ማስታወሻ ተስፋ ቆረጠ። ለማንኛውም ሁላችንም ብናየው ሳይሻል አይቀርም። ለአንዱ የተደበቀበት ለሌላው ሊገለጥለት ይችላል ብሎ ሚራዥ ሜሮዳና ሲጳራ ወዳሉበት ክፍል ሲያመራ ሁሉም ተከታትለውት ሄዱ።